አርእስተ ዜና። ከሱዳን መንግስት እየተዋጋ የሚገኘው የፈጥኖ ደራሽ ኃይሉ በዳርፉር ማሳሊት በተባሉ ጎሳዎች የዘር ማጥፋት ወንጀል እየፈጸመ እንደሆነ ተገለጸም። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በግብፅ ጉብኝት አደረጉም። ሩሲያ ምዕራባውያንን በሊቢያ ወንጀል ፈጽመዋል ስትል በጸጥታው ምክር ቤት ከሰሰች። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። የኢትዮጵያ መንግስት ለቀጠናው ሰላምና መረጋጋት ከጎረቤት ሀገራት ጋር በትብብር ለመስራት ሁሌም ዝግጁ ነው ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራህ ገለጹ። ሁላችንም እንደምንገነዘበው የኢትዮጵያና ሶማሊያ ወደ 1700 ኪሎ ሜትር የሚጠጋ በድንበር የሚዋሰኑና ተመሳሳይ ባህል፣ ቋንቋና ሃይማኖት የሚጋሩ ህዝቦች ያሏቸው ሀገራት መሆናቸው የገለጹት ምክትል ፕሬዝደንቱ፣ ይህም በታሪክ ሆነ በዘመናት መካከል በሚፈጠሩ ትርክቶች ሊቀየር የማይችል እውነት እንደሆነ የሚታመን ነው ብለዋል። ሀገራችን ለእድገቷና ለብልጽግናዋ ጉዞዋ የሶማሊያ ሰላምና መረጋጋት እጅጉን ጠቃሚ እንደሆነ በመረዳት በአብሮ ማደግ እሳቤ ሀገረ ሶማሊያ ተጠናክራ እንድትቆም በርካታ ጥረቶችን ስናደርግ ቆይተናል ብሏል። እንደ አውሮፓውያን አቆጣጠር በ1991 ከሶማሊያ መንግስት መፍረስ በኋላ ሶማሊያ ዳግም ወደ ሰላም እንድትመጣ ለማድረግና የሀገረ መንግስት ህልውናዋ ተረጋግጦም በሁለት እግሯ መቆም እንድትችል በወንድማዊ አጋርነት ኢትዮጵያ በርካታ ጥረቶች እንዳደረገች፣ በተለይ በሶማሊያ ከተፈጠረው የእርስ በርስ ጦርነቱ ማግስት የተሰደዱ ዜጎች ሰብአዊ ድጋፍና መጠለያ እንዲያገኙ በማድረግ የሶማሊያን መንግስታዊ ህልውና መልሶ ለማጠናከር የሚደረጉ ውይይቶች በመቻቻል፣ በማስተባበርና በመደገፍ ያላሳለሰ ጥረቶችን ስታደርግ እንደኖረች ጠቁመዋል። ከዚህ በተጨማሪም ከፖለቲካዊ ጥረቶች በዘለለ ሀገራችን ኢትዮጵያ የሶማሊያ ሰላምና አንድነት ለማረጋገጥ የውድ ልጆቿን ደም ጭምር በመገበር ገደብ የለሽ አጋርነቷን አሳይታለች ብለዋል። ሌላው ሊታወቅ የሚገባው እውነት የሶማሊ ብሔራዊ ክልላዊ መንግስት ህዝብ ሀገራችን በሚከተለው ህብረ ብሔራዊ ፌዴራል ስርዓት ከሌሎች ወንድም ብሔር ብሔረሰቦችና ህዝቦች ጋር ፍትሐዊ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መብቶችና ጥቅሞቹ ተከብሮ ለሁሉም ኢትዮጵያውያን የምትመች ዘላቂ ሰላምና ሁለንተናዊ ብልጽግና የተረጋገጠባት ኢትዮጵያን እውን ለማድረግ በህብረ ሀገሩን እየገነባ የሚገኝ መሆኑ ነው። እውነታው ይህ ሆኖ ሳለ በቅርብ ጊዜያት በሀገረ ሶማሊያ ፕሬዝደንት እየተሰጡ ያሉ መግለጫዎችና ንግግሮች እጅግ ከእውነታው የራቁም፣ የሁለቱም ህዝቦች የትስስር ታሪክ የማይመጥኑም፣ መሬት ላይ ያለውን ሀቅ የሚክዱም፣ የሁለቱ ሀገራት ህዝቦች መልካም ጉርብትና የጋራ ጥቅም ጋር የሚጻረሩ እንደሆነ ለመታዘብ ችለናል። ሁሌም ቢሆን ኃላፊነት ከሚሰማቸው ፖለቲከኞች የሚነገሩ ንግግሮች ለቀጠናው ሀገራት ህዝቦች ፍትሐዊና ዘላቂ ጥቅም የሚመጥኑ፣ የወንድማማችነትና የእህትማማችነት ትስስር የሚያጠናክሩና የሶማሌ ህዝብ ዋነኛ ተዋናይ የሆነበት የአፍሪካ ቀንድ ሰላምና መረጋጋት የሚጠቅሙ መሆን አለባቸው ብለዋል። የሶማሊያ ልሂቃንና መላው ህዝብ ቀጣይ እጣ ፋንታቸው በከፍተኛ ደረጃ የተቆራኘውን የሁለቱን ሀገራት ግንኙነት የሚያሻክሩ እንዲሁም የቀጠናው ህዝቦች ዘላቂ ጥቅሞች የሚጻረሩ አካሄዶችና ንግግሮች እንዲቆሙ የድርሻችሁ እንድትወጡ አደራ ማለት እፈልጋለሁ ብለዋል አደም ፋራም። የኢትዮጵያ መንግስትም እንደከዚህ ቀደሙ ሁሉ ለጋራ ጠቃሚነት፣ ለመልካም ጉርብትናና ለቀጠናው ሰላምና መረጋጋት አዎንታዊ ሚና አጠናክሮ ለመቀጠልና ከጎረቤት ሀገራት ጋር ትብብር ለመስራት ሁሌም ዝግጁ መሆኑ ላረጋግጥ እወዳለሁ ብለዋል። በትግራይ የአስገድዶ መድፈር ወንጀል እየተበራከተ መምጣቱን የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ገለጹ። የትግራይ ጊዜያዊ ፕሬዝደንት አቶ ጌታቸው እንዳሉት በትግራይ የሚፈጸመው የአስገድዶ መድፈር ወንጀል በትግራይ የሚኖሩ የትግራይ ተወላጆች በገዛ እህቶቻቸው የሚፈጽሙት መሆኑ የበለጠ የሚያሳምም ነው ብለዋል። በትግራይ ክልል በአሁኑ ጊዜ በሴቶች ላይ የሚፈጸመው የአስገድዶ መድፈርና ሌሎች ወንጀሎች ከሌላ ጊዜ በከፋ መስፋፋቱ ይገለጻል። ይሁን እንጂ እነዚህ ወንጀሎች የሚከላከልና ተገቢን ቅጣት እየተሰጠ አይደለም የሚሉት ወቀሳዎች ይሰማሉ። የክልሉ ጸጥታና ሰላም ቢሮ የህዝቡን ደህንነት ለመጠበቅ እየሰራ እንደሆነ በተደጋጋሚ ቢገልጽም በተግባር ሲታይ ግን እዚህ ግባ የሚባል እንዳልሆነ የሚገልጹ አካላት በርካታ ናቸው። አቶ ጌታቸው ረዳ በጦርነቱ ወቅት በጠላቶች የተደፈሩት የትግራይ ሴቶች አልበቃ ብሎን አሁን በራሳቸው ወንድምና ተወላጅ ሲደፈሩ እንደማየት አሳፋሪ ነገር እንደሌለ ተናግረዋል። በትግራይ ጦርነት ወቅት ከ120 ሺህ በላይ የትግራይ ሴቶች ጾታዊ ጥቃት እንደደረሰባቸው መረጃዎች ያሳያሉ። ሩሲያ ምዕራባውያንን በሊቢያ ወንጀል ፈጽመዋል ስትል በጸጥታው ምክር ቤት ከሰሰች። ሩሲያ በተባበሩት መንግስታት ድርጅት ውስጥ በ2011 የምዕራባውያን ሀገሮች ሊቢያን አወደሙ ስትል ከሳለች። የቤልጅየም ፈንድ ዩሮ ክሊር አሁንም 15 ቢሊዮን ዩሮ የሊቢያን ፈንድ ይዟል። ከዚህ የተገኘው 2.8 ቢሊዮን ዩሮ ወለድ በፍጥነት ጠፍቷል። ይሄ ደግሞ በቀላሉ የተዘረፈ የሊቢያ ሕዝብ ገንዘብ ነው ስትል ሩሲያ ወቅሳለች። የፑንትላንድ ግዛት የፌዴራል የፓርላማ አባላት መግለጫ አወጡ። መግለጫው መሰረታዊ ድጋፎችና የልማት ስራዎች ለፑንትላንድ እንዳይደረጉ የሶማሊያ መንግስት እያደረገው ያለው መደናቀፍ እንዲቆም የሚጠይቅ ነው። በፓርላማ አባላቱ የወጣው መግለጫ ለፑንትላንድ ሁሉም የልማት ፕሮጀክቶችና ዓለም አቀፍ እርዳታዎች በአፋጣኝ እንዲለቀቁ የሚጠይቅ ሲሆን፣ ይህም እንደ መሰረተ ልማት፣ ትምህርት፣ ጤና፣ ውሃ፣ ኤሌክትሪክና አሳ ሀብት ያሉ ዘርፎችን ያጠቃልላል። ለፑንትላንድ ነዋሪዎች ደህንነትና መሻሻል አስፈላጊ የሆኑት እነዚህ ወሳኝ ሀብቶች ለፖለቲካው ጥቅም መጠቀሚያ መሆን የለባቸውም ሲሉም ተከራክረዋል። እንደ ፓርላማ አባላቱ ገለጻ በአሁኑ ወቅት የእነዚህ የእርዳታ ሀብቶችን አያያዝ ሰፋ ያለ ስትራቴጂ ዓለም አቀፍ እርዳታዎችን ለፖለቲካዊ ፍጆታ ለመጠቀም የታለመላቸውን ዓላማ የሚጎዳና እውነተኛ የልማት ጥረቶችን የሚያደናቅፍ ነው በማለት ተቃውመዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በግብጽ ጉብኝት አደረጉ። በኒው ኦልማይን ከተማ በሚገኘው የግብጽ ካቢኔ ዋና መስሪያ ቤት አቀባበል የተደረገላቸው ብሊንከን የሁለትዮሽ ግንኙነቱን ማሳደግ በሚቻልበት ሁኔታ ላይ ጥልቅ ምክክር እንዳደረጉ ተገልጿል። እንዲሁም የጋዛን ጦርነት ለማስቆም የሚደረገውን የጋራ ጥረት፣ በሱዳን ያለው ቀውስ የውጭ ጉዳይ ሚኒስትሩ አጀንዳዎች እንደነበሩ ተገልጿል። አንቶኒ ብሊንከን ባለፈው ሳምንትም ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ተኩስ አቁም ስምምነት ዙሪያ መወያየታቸው ይታወሳል። አሜሪካ በሱዳን ያለው የእርስ በርስ ጦርነት ለማስቆም ባለፈው ሳምንት በጄኔቫ የውይይት መድረክ አዘጋጅታ እንደነበር ይታወሳል። ይሁን እንጂ በመድረኩ ላይ ሁለቱም ተፋላሚ ኃይሎች አልተገኙም። በሶማሊያ ሚኒስትሮች ምክር ቤት የጸደቀውን የፕሬስ ሕግ ተቃውሞ ገጠመው። የሶማሊያ ፕሬስ ቡድኖች በቀረበው የመረጃ ረቂቅ ላይ ስጋታቸውን አንስተዋል። የፕሬስ ነጻነት ተሟጋቾች የሶማሊያ የይፋዊ መረጃ ሕግ የሚዲያ ስራዎችና የሕዝብ መረጃ የማግኘት እድል ሊገድብ እንደሚችል በመስጋት ማስጠንቀቂያ ሰጥተዋል። አስቀድሞ በሚኒስትሮች ምክር ቤት የጸደቀውና ለፌዴራል ፓርላማ እንዲታይ የተላከው ረቂቅ ሕግ የጋዜጠኞችን ስራ የሚያደናቅፍና የመንግስትን እርምጃዎች ከክትትል ለመከላከል ባለው አቅም ላይ ትችቶችን አስከትሏል። የሶማሌ የጋዜጠኞች ብሔራዊ ማህበር፣ ዓለም አቀፍ የጋዜጠኞች ፌዴሬሽን እና ድንበር የለሽ የጋዜጠኞች ቡድን ካሉ ዓለም አቀፍ ድርጅቶች ጋር ሕጉ ግልጽነት ሊያደናቅፍ የሚችል ግልጽ ያልሆኑ ሚስጥራዊ መረጃዎችን እንዳካተተ ይከራከራሉ። ከሚመለከታቸው ባለድርሻ አካላት አስተያየት ሳይሰጥ የሚረቀቀውን ሕግ የሀገሪቱን የዲሞክራሲ መርሆች የሚያናጋና ተጠያቂነትን የሚያደናቅፍ መሆኑንም ያሳስባሉ። መንግስት ሕጉን ብሔራዊ ደህንነትን በተለይ ከአልሸባብ ለመጠበቅ አስፈላጊ ነው ሲል፣ ተሟጋቾች ቡድኖች ግን አዋጁ እንዳይጸድቅና እንዲከለስ አሳስበዋል። የአዋጅ ግልጽ ያልሆኑ ትርጓሜዎችና የምክክር እጥረት በህዝብ ተቋማት ውስጥ ምስጢራዊነትን የመፍጠር፣ ሙስናና ስልጣንን አላግባብ መጠቀም እንደሚያስችል ስጋታቸው ገልጿል። ከሱዳን መንግስት እየተዋጋ የሚገኘው የፈጥኖ ደራሽ ኃይሉ በዳርፉር ማሳሊት በተባሉ ጎሳዎች የዘር ማጥፋት ወንጀል እየፈጸመ እንደሆነ ተገለጸ። የፈጥኖ ደራሽ ኃይል ሚሊሻ የማሳሊት ህዝብ ቦታ የሆነችውን ምዕራብ ዳርፉርን ሲይዝ ማሳሊት ያለ ወንዶች መዋጋት ስለማትችል በማመን የተቻላቸውን ያህል ወንድ ልጆችን ጨፍጭፏል ተብሏል። ከግድያ ያመለጡ የማሳሊት ወጣቶች እንደገለጹት ፈጥኖ ደራሽ ኃይሉ ወንዶች እየለየ እየገደለ እንደሆነና ለመገናኛ ብዙሃን አረጋግጧል። ሂውማን ራይትስ ዎች ከዚህ በፊት ባወጣው ሪፖርት በማሳሊት ጎሳዎች የጄኖሳይድ ወንጀል መፈጸሙ አረጋግጦ ነበር። በሌላ በኩል የካርቱም ግጭት እየተባባሰ በሄደ ቁጥር ፈጥኖ ደራሽ ኃይሉ በኦምዱርማን ላይ የሚያደርገውን ድብደባ አጠናክሮ መቀጠሉ ተገልጿል። የፈጥኖ ደራሽ ኃይሉ በኦምዱርማን የመድፍ ድብደባ አጠናክሮ በመቀጠል ከአባይ ወንዝ በስተ ምዕራብ በሚገኝ አልሻሂናብ ወረዳ ላይ እንዳጠቃ ተዘግቧል። ፈጥኖ ደራሽ ኃይሉ በቅርብ ቀናት ውስጥ በኦምዱርማን ላይ በሞርታርና በካቲዮሽ ሮኬቶች ላይ ያነጣጠረ ሲሆን ይህም በአልሹሃይዳ የመጓጓዣ ጣቢያ ጨምሮ በመሰረተ ልማት ላይ ከፍተኛ ጉዳት አድርሷል። የባህር ምንጮች ለሱዳን ትሪቡን እንደተናገሩት ቡድኑ ከዚህ ቀደም በባህር ሲግናል ኮርፕስ አቅራቢያ ባሉ ቦታዎች ላይ ያነጣጠረ ድብደባ ሲያካሂድ ቆይቶም አሁን ደግሞ ኦምዱርማንን እየደበደበ ነው ተብሏል። በጭነት መኪናዎች ላይ መድፍ ሲያጓጉዝ ተስተውሏል። እናም ከካርቱም ባህር በስተ ሰሜን ተጨማሪ መድፍ በኦምዱርማን ሰሜናዊ ገጠራማ አካባቢዎች ላይ ኢላማ አድርጓል ሲሉ የአይን እማኞች ተናግረዋል። በሰሜናዊ ባህር የተፈጸመው ፋታ የለሽ ጥይት ነዋሪዎቹ ጠቃሚ የምግብ አቅርቦቶችን ከኦምዱርማን በናይል ወንዝ ለማጓጓዝ የሚያደርጉትን ጥረት አስተጓጉሏል። በተጨማሪም ነዋሪዎቹ በጀልባ ተጠቅመው ህሙማንን ወደ አባይ ወንዝ ምዕራብ ዳርቻ በማስፈር የሕክምና እርዳታ ለማግኘት እየሞከሩ ነው ተብሏል። ምንጮቹም ከካርቱም ወደ ባህር እየተዘዋወሩ መሆኑን የጠቆሙት ጦር ሰራዊቱም የከተማውን ክፍል ከተቆጣጠረ በኋላ ኦምዱርማን ላይ የሚያደርሰውን ጥቃት ለማጠናከር ፈጥኖ ደራሽ ኃይሉም ስልታዊ ለውጥ እንደሚያደርግ ይጠቁማሉ። በሱዳን ጦር ሰራዊትና በፈጥኖ ደራሽ ኃይል መካከል በተለያዩ የምዕራብ ኦምዱርማን አካባቢዎች ድንገተኛ ጥቃቶች ቀጥለዋል። ይሁን እንጂ ሁለቱም ወገኖች ጉልህ እድገት አላደረጉም ተብሏል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።